ሲባል አይ ቀይ ናት አላልኩም። መስኪ forward ላደርግልሽ ነው። ጊዜ ለኩሉ forward አድርጋልኛለች የዘምዘምን ድምፅ። ድምጿን ሰምተሽ እንድታቂያትና እርግጠኛ እንድትሆኚ ቁጥርሽን ስጭኝ፣ ዋትሳፕ ላይ forward ላርግልሽ። እየሰማሽ ነው? መስኪ፣ መስኪ mute ዋን ማብራት አልቻለችም። መስኪ አሁን ቀይ ነው ኔትወርኳ። እንትን ፎቶዋን ላሳየ። ዘምዘም ይመር አክስቴ ናት። እሷ እንዳትሆንና እስቲ ግባና ቃል ነኝ የደሴዋ ቀበጥ እናቴ። Account ሽ private ነው፣ ላስገባሽ ነበር። Account ሽን ክፈችው። ከዛ ፎቶ ካለሽ ታሳይናል። ፎቶ ያላት ልጅ የት አለች? የዘምዘም ፎቶ ያላት ልጅ የት ገባች? መስኪ እሺ፣ ጊዜ ለኩሉ፣ ጊዜ ለኩሉ ፎቶ አለሽ አይደለ? የዘምዘም?
የለኝም ሀቡ፣ ሌላ ስልኬ ላይ ተበላሽቶ ነው። እሱ ጋር በጣም ብዙ ፎቶ ነበረኝ። እሷም ግን አሁን ላሰራው ስለሆነ ሰሞኑን ምናልባት ከተሰራልኝ እሰጣታለሁ። ፎንትን
ከተሰራልሽ ለእኔ ዋትሳፕ ላይ ትልኪልኛለሽ።
አዎ፣ ከተሰራልኝ ማለት ነው።
ማለት ካልተገኘች፣ አሁን ካላገኘናት።
እሺ።
እሺ። አንዲት ልጅ ፎቶ አለኝ ብላ ነበረ። ምን አይነት ናት? Okay፣ ጊዜ ለኩሉ መልኳን እስኪ ግለጭልን።
እሷ እንዳለቻት በጣም ሳቂታ ናት፣ ግን ቀይም በጣም ቀይ አትባልም፣ ጸይም ነች። ጸጉሯ እንትን ነው፣ በጣም ለስላሳ ነው ጸጉሯ፣ ሉጫ ነው።
ሉጫ ነው። እሺ፣ አጭር ናት፣ ረጅም ናት?
No፣ እንትን ረጅምም አትባልም፣ አጭርም አትባልም፣ መካከለኛ ነች።
መካከለኛ። Okay፣ ቆይ አሁን መስኪ ስትመጣ ደግሞ ካላገኘናት አንወጣም። አዎ እንዴ፣ ሳናገኛትማ እማ አቡቲ መዳሜ ዘምዘም ናት፣ share ይደረግላት። አዎ፣ መዳምሽም ዘምዘም ከሆነች share አድርጊላት፣ ምን ይታወቃል። እሺ መስኪ፣ በጣም እኮ አደጋ እኮ ናችሁ እናንተ። ሰማችኋት አይለችውን? መዳሜ ስሟ ዘምዘም ነው፣ share ላርግላት። የተመታሽ፣ ለዘምዘሞች ሁሉ share አድርጉ ስላልኩ እኮ ነው። የተመታሽ ነሽ፣ ክፉ ክፉ ነገር ነሽ እውነት። ኧረ መስኪ ምን ሆነሽ ነው? ስልኳን ቁጭ አድርጋው ሽንት ቤት ሄዳ ይሆናል እኮ ይሄኔ። እዚህ ምድር ላይ የምታውቁት ዘምዘም ለተባለ ሁሉ share አድርጉ። ዘምዘሞች ኑ ትፈለጋላችሁ በአስቸኳይ። ወይኔ ጉድ! መስኪ ቁጥሯን ሰታን ቢሆን ኖሮ ይሄን የደውለን እንቀሰቅሳት ነበር። ሰው እንቅልፍ የ13 ዓመት ጭንቀቷን ተነፈሰች፣ ዘረገፈችብን፣ እንቅልፍ ወሰዳት። ባጭሩ የመስኪን ታሪክ ሳካፍላችሁ መስኪ በጣም ጀግና ናት። በአሁን ሰዓት የ13 ዓመት ልጅ አለቻት፣ በጣም ቆንጅዬ። ብዙ ልጆች ሄደው ቤቷን ጎብኝተው ልጅሽ ቆንጆ ናት ሲሏት comment ላይ አንብቤያለሁ። እኔ እንኳን እዚሁ ነኝ፣ እናንተ ጋር ነኝ፣ አልሄድኩም። አስወጫትና ትግባ ተመልሳ። ቆይ፣ አንድ ማውቃት ነበረች አለች አዲስ። Share አርጉ፣ የምታውቁትን ዘምዘም ሁሉ share አርጉላቸው።
ላይ share እና ዘምዘም ኦሮሞ ናት አይደለችም፣ ወለዬ ናት። እና ማለት ነው ሳሉን የሀያቴ ስም ዘምዘም ነው ስሟ። Share አድርጊላቸው። ዘምዘም አንዴ መዳሚ አንዴ ሀያቴ ይሉኛል። Share አድርጉ ለሁሉም ዘምዘሞች፣ ሀያትም ቅምቅም ሀያትም። ዘምዘም የምትባል ልጅ አውቃለሁ። የልጆች እናት ነች። አሁን ዱባይ ነው ያለችው። ወለዬ ነች። ንቅሳት አላት። አያችሁ፣ ሌላ ልዩ ምልክት ደግሞ አሁን ንቅሳት አላት ወይ ብለን እንጠይቃታለን። ምክንያቱም እሷም ወለዬ ናት፣ የልጆች እናት፣ አንድ ልጅ እንዳላት ነበር የምታውቀው። ሌላ በ13 ዓመት ውስጥ ሌላ ልጅ ጨምራ ሊሆን ይችላል። ከተጠፋፉ እነዚህ ጓደኛማማቾች 13 ዓመታቸው ነው። መስኪ ዘምዘምን እየፈለገች ያለችበት ምክንያት በባህሬን ሁለቱም runaway ሆነው ጠፍተው በሚኖሩ ሰዓት መስኪ የምትሰራበት ቤት ባህሬኒ ይደፍራታል። So ጠፍታ ስለምትሰራ ሲደፍራት ድጋሚ እንደ መጥፋት በሉት፣ ያው ጠፍታ ስለምትሰራ አልከሰሰችም፣ ምንም አላለችም። መጣች ኢጃዛ ቤት እንትን አሉ። ሰውየው ደግሞ ለጓደኞቿ ምናምን እንደደፈራት እንዳትናገርበት ይፈራ ስለነበር፣ ያሳድዳት ስለነበረ ቤት ኢጃዛ ቤት ቀየሩ። ኑሯን ቀጠለች። እርጉዝ ሆነች። ማርገዟን አታውቅም ነበር። ባወቀች ሰዓት መድኃኒት ወሰደች። መድኃኒቱ እንዲሰራ እንዲወርድልሽ መጠጥ ጠጪበት ተባለች። መድኃኒቱ አልኮል መጠጥ ጠጥታ ልጅቷ አልወረደችም። እሷ የወረደች መስሏቸው እሷና ኢጃዛ ቤት ጓደኞቿ ተደስተው ነበር። ግን በነጋታው እንቅስቃሴ ሰማች፣ ልጅቷ አልወረደችም። So ምንም ማድረግ አልቻለችም። ህይወት ይቀጥላል። ተደብቃ እየሰራችም እየተሰቃየችም እርግዝናው ከፍ እያለ መጣ። እዛ ቤት ኢጃዛ ቤት አብረዋት የሚኖሩ ከዘምዘም ውጭ ሌሎቹ እንትን ይሏት ነበረ፣ like ደም ፈሶሻል እኮ የዛኔ መድኃኒት ስትወስጂ አካለ ጎዶሎ ልጅ እኮ ነው ውስጥሽ ያለው፣ ለምን አትገላገያትም? በማንኛውም መንገድ ዲቃላ አርግዘሽ ምን እያሉ ሞራሏን ይነኩት ነበር። ይህን ሁሉ ነገር ተቋቁማ እርግዝናው አልቆ እቤት ውስጥ፣ ታምናላችሁ፣ ብዙ ስቃይታ እቤት ውስጥ ዘምዘም ናት ያዋለደቻት የዛሬ 13 ዓመት። So እቺ ልጅ በጣም መልካም፣ መስከረም በጣም ታማኝ መልካም ስለሆነች፣ አንዴ እዚህ ጋር ሚራ የምትባል የምትቦለክ ልጅ አለች። አሁን አንቺ ሴት ነሽ፣ ነገ ሴት ልጅ ትወልጃለሽ። በሰው ህመምና ስቃይ የምትስቂ ሴት ነሽ፣ ሴት ልጅ ትወልጃለሽ። የምታሳዝነው አንቺ የምትወልጂው ሴት ልጅ፣ ምክንያቱም አንቺ በሴት ህመም ስቀሽ እሷ ላይ የሆነ ነገር እንዳይደርስ እፈራለሁ። ስለዚህ አልወለድንም ብላችሁ በሴት ህመም የምትስቁ ሴቶች ነገ ትወልዳላችሁ። ገባችሁ? ነገ ትወልዳላችሁ እና እናንተ በሰው ልጅ በሰው ህመም ስትስቁ ልጆቻችሁ ደግሞ ያንን ህመም አሳልፈው ይሳቅባቸዋል። ስለዚህ please please በሰው ህመም አትሳቁ። እሺ? እና ማለት ነው ዘምዘም የእሷ ሀያት የመስከረም ሀያት አዋላጅ ናቸው። ሀያትየው በስልክ እየነገሯት ተመልከቱ፣ ጭንቀት በሰው ሀገር በአረብ ሀገር ይሄ ሁሉ runaway በመሆናቸው ነው። ሆስፒታል ሄዳ መውለድ አትችልም። በዛ ላይ አረብ ነው፣ አዋልደው ይወስዱባታል። በዛን ሰዓት ከአረብ ስትወልዱ ባህሬን ውስጥ ይወሰዳል ልጁ። ስለዚህ እቤት ውስጥ አዋልዳ እንዴት እትብቱ እንደሚቆረጥ በስልክ እየነገሯት አዋልዳ እትብቱን ቆርጣ ስትጨርስ faint በላት ዘምዘም። እና ቅዳሜ አዋልዳት እሁዱን faint በልታ አድራ ታማውላ ሰኞ እቃ ልትገዛ ሱፐርማርኬት በወጣችበት ተያያዘች ዘምዘም። አሁን የዛሬ 13 ዓመት ከተለያዩ ነው። ይህን ሁሉ መስዋዕትነት የከፈለችላት ልጅ ተያዘች። እሷ አራስ ሆና ልጇን አንቺ እኮ ነሽ፣ አንቺ ባትመጪ ዘምዘም አትያዝም ነበር እያለች ልጇን ህፃኗን ልጇን ትወቅስ ነበር። ለምን? ዘምዘም በጣም ብዙ ነገር የእናት ልጅ የማይከፍለውን መስዋዕትነት በሰው ሀገር ላይ ለመስከረም ከፍላላታለች። ሁሉም ሲፈርድባት እሷ አይዞሽ እያለቻት አይዞሽ፣ even አብረን እንሰራለን፣ part time እንሰራለን፣ እኔ አንድ ቀን ስሰራ አንቺ አንድ ቀን ትሰሪያለሽ፣ እኔ ልጅሽን ይዝልሻለሁ፣ አብረን እናልፈዋለን ይህ መከራ ብላ ያጽናናቻት ልጅ ተያዘች። ብዙ መከራ አየች። አሁን እሷ አገር ቤት እንደገባች ልጇን ይዛ ብዙ ስቃይ በቃ ብዙ ስቃይ አይታ ከአረብ የተወለደ ልጅ ይዞ መውጣት ቀላል አይደለም። የተወሰደባት ልጅ አብዳ የታሰረች ልጅ፣ እስር ቤት ውስጥ በሰንሰለት የታሰረች ልጅ እያየች በቃ እንደምንም ብቻ አይምሮ ያንን ሁሉ ስቃይ ሳታብድ አሳልፈው ሀገሯ በሰላም ገባች። ዘምዘምን አፈላለገች ልታመሰግናት። ለምን? የራሷንም የልጇንም ነፍስን ያዳነችላት። ዘምዘም ባታዋልዳት እዛ ቤት ውስጥ ልጇም ታፍና ትሞት ነበር፣ እናትም ትሞት ነበር በደም መፍሰስ። ገብታ ቤተሰብ ጋር የኢትዮጵያ ቁጥሯን ሰጥታት ስለነበር አብረው በነበሩ ሰዓት ደውላ ለማግኘት ሞከረች፣ ግን ኦማን ሄዳለች ተባለች። So እሷም እናቷ ሞታባት ነፍሷን ይማረው የእናቷን ሀዘን ተወጥታ ምን ብላ ልጇን አስቀምጣ ኢትዮጵያ ወደ ኦማን ሄደች፣ በኮንትራት ማለት ነው። ኦማን ቁጥሯን ጽፋ ከኢትዮጵያ አምጥታ ነበር። ኦማን ስትደውልላት ሰዎቹ እንደዚህ የሚባል ሰው አናውቅም አሏት። So ኦማን 8 ወር ሰርታ ተመለሰች። እናቷ ስትሞትባት ተመለሰች ከኦማን። So ከዛ በኋላ ቤሩት ነው መሰለኝ ሄደችው። I'm not sure፣ ረሳሁትኝ። ቤሩቱን የት ይሁን? አሁን ግን መስኪ ዱባይ ነው ያለችው። 13 አመት ልጇን ባየች ቁጥር ዘምዘምን ታስታውሳታለች፣ ያደረገችላትን ታስታውሳለች። 13 አመት ሙሉ። ሀቢባ ወዬ ሱመያ እንዴት ነሽ ሀያቴ? 13 አመት ሙሉ አልረሳቻትም፣ እየፈለገቻት ነው። አዎ ቤሩት፣ አዎ መስዬ የረሳሁት ቤሩት። ቤሩት ሄዳ ቤሩትም ሰርታ ከቤሩት ተመልሳ አሁን ዱባይ ናት። እና you see እንደዚህ አይነት መልካም ሰው በህይወታችሁ አትረሱትም። Specially በቃ ልጇን ባየች ቁጥር አትረሳትም ዘምዘምን። እና እስካሁን ድረስ ዘምዘምን ጓደኛዋን፣ የመከራ ጊዜዋን፣ ያዋለደቻትን፣ እርግዝናዋን፣ ምኗን፣ ብዙ ነገሯን፣ ስራዋን፣ everything መስዋዕትነት የከፈለችላትን ጓደኛዋን እያፈላለገቻት ነው። Just thank you ልትላት ልጇን ያዋለደቻትን ልጅ እንድታያት ትፈልጋለች። አሁን 13 አመቷ ነው ልጇ። ቆንጅዬ የ13 አመት ልጅ አለቻት። እና እንደዚህ አይነት ሰው አይረሳም። እስክትሞቱ አትረሱም። እንደዚህ በመከራችሁ ጊዜ አብሯችሁ የቆመን ሰው የምር እኔ በጣም ልቤን ነክቶኛል። በቦሌም በባሌም ብላችሁ አምጧት guys፣ Yes አምጧት። ዘምዘምን ዘምዘምን ሳናገኝ አንተኛም ዛሬ ዘምዘምን እንፈልጋታለን። መስኪ አዎ ነቃሽ ከእንቅልፍሽ? ተኝተሽ ነበር?
ወይ ይቅርታ አብዬ፣ ሴትዬ ወታ ነበርና ቁርጥ ጠፍቶባት ላፋልጋት ወጥቼ በዛው ቀረ።
እኔ እኮ ብጣራ ብጣራ እንቅልፍ ወስዶሽ መስሎኝ፣ ወይኔ ቁጥሯን ሳሰጠኝ እንቅልፍ ወሰዳት በምን ልቀስቅሳት እያልኩ አሁኑኑ መሲን ስብልሻለሁ፣ ቁጥርሽን ላኪላት። ከዛ ዋትሳፕ ላይ የዘምዘምን ድምፅ ከ13 ዓመት በኋላ ላሰማሽ ነው። እሺ የዘምዘምን ቁመት ንገሪኝ።
ቁመቷ መካከለኛ ናት እና ሰውነቷ ወፈር ያለች ናት፣ ቀጭን ወፍራም ናት።
ጸጉሯስ ከርዳዳ ነው ሉጫ?
ጸጉሯ ከርዳዳ ነው። አይኗ ላይ እንደዚህ ሰንበር ነገር አለባት፣ አይኗ ላይ ማለት ነው። ቀይ ናት። ስትስቅ በቃ በጣም ደስ የሚል የሆነ ሳቋ በጣም ደስ የሚል ልጅ ነው። ይሄ እንትን ድዷን ተሰርታለች በእንትን እና ያስታውቃል። ይሄ ምንድን ነው የሚባለው?
Okay። ስለዚህ አሁን ላኪልኝ ቁጥርሽን፣ ለመሲ ላኪላት ቁጥርሽን ዋትሳፕ ላይ ምልክልሽን ድምፅ ስሚው። መሲን አየሻት? ንቅሳት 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 እያላችሁ የምጽፉት ምንድን ነው? አልሰማውም። እዚህ ጋር ዋትሳፕ ላይ reply እያደረኩ ንቅሳት አለባት ብለሻል።
አይኗ ላይ ንቅሳት ነገር አለባት ብላለች እና comment ላይ ራሱ አይኗ ላይ ንቅሳት አለባት ወይ ብለው ሲኮምቱም ነበር።
ማን ነበር ያለው አይኗ ላይ ንቅሳት?
አስገባቸዋለሁ አሁን ከደገሙ። መስኪ ግን አይኗ ላይ ንቅሳት አለባት ዘምዘም አለች። አሁን አቡዬ አልገባሽም?
No፣ ለማስታወስ እየሞከርኩ ነው። ማን ነው ንቅሳት አለባት ያለው ከዚህ በፊት?
መስኪ አሁን መስኪ አለች። አሁን አለች። አንቺ አልሰማሻትም?
ከመስኪ በፊት ማን ብሏል? ከመስኪ በፊት?
Comment ላይ ዘምዘምን ፈልጉ ስንል አንድ ኮማች አይኗ ላይ ንቅሳት አለባት ወይ ብላ ጠይቃ ነበር። እኔ አንብቤ ነው።
አየሽ፣ ጊዜ ለኩሉ ብላለች መስዬ። ጭንቅላቴ አስታወሰ የሆነ ሰው ንቅሳት እንዳለ እና ቆይ ልጠይቃት ብዬ መስኪን ብጣራ ብጣራ mute ናት። ጊዜ ለኩሉ ንቅሳት ብላለች። ያንን ጭንቅላቴ ስለሰማ ነው ከመስኪ በፊት የሆነ ሰው ብሏል ምለው። ቅድም ፎቶ አለኝ ብላ የገባችው ልጅ ትሁን ማን ይሁን ጭንቅላቴን ለማስታወስ እየጠየኩት ነበረ እና ጊዜ ለኩሉ ናት ያለች።
Okay መስኪዬ ላክሽልኝ?
አዎ ልኬልሽ።
እሺ።
የላ መስዬ ላኪልኝ አሁን። ንቅሳት ሳይሆን ምልክት ነው ያለችው። በቃ ስለዚህ እሷ ምልክት አለች፣ እሷ ንቅሳት አለች። በተለያየ ነገር
ሀቡ ምልክት አይኗ ላይ የሆነ ጠቆር ያለች ነው፣ ንቅሳት ሳይሆን ያኔ
አይኗ ላይ ጠቆር ያለ እንደዚህ እንደ ጠባሳ አለ።
የተፈጥሮ ነገር ነች አይኗ ብላለች።
ነው የሚመስለው።
እንደ ሽታ ነገር ነው ማለት ነው። አንቺ ንቅሳት ያልሽው ጥቁር ነገር ያለችው ነው። ጊዜ ለኩሉ ጥቁር ነገር ያለችውን ነው። ቆይ አሁን ስልክልሽ ይሄን voice ትሰሚና confirm ታደርጊያለሽ። እሺ መስኪዬ?
በቃ ማሬ እኔ ታች ልሁን። እሺ።
እሺማ thank you መስሻ።
ችግር የለውም።
WhatsApp የለሽም እንዴማ? ላገኝሽ አልቻልኩም። ቆይ አንዴ እስኪ refresh ላድርገው ስልኬ። አገኘውሽ። Hi ያልኩሽ አሁን እኔ ነኝ፣ ግን አንድ right ነው የሆነው። አሁን ሁለት right ሆነ። Okay ይኸው forward አደረግልሻለሁ። ይሄን ድምፅ ስሚና አሁን እሷ ናት አይደለችም confirm አድርጊ። እሷ ናት ብትል ከ13 ዓመት በኋላ ድምጿን ስትሰማ ምን ትላለች? እሷ ከሆነች በእናታችሁ ታስፈልጉኛላችሁ። ቆይ አንዴ ይሄንን እንጨርሰውና የምር እኔ በጣም ልቤን የነካ ታሪክ ነው። የምር በሰው ሀገር በአረብ ሀገር runaway ሆናችሁ ኢጃዛ ቤት ውስጥ መውለድ፣ ያው ነርስ ባልሆነ ዶክተር ባልሆነ ሰው ጓደኛ ስለሆነ ማለት እኔ faint በላለው፣ እኔ አልችልም። ገባችሁ? እሷ ግን ራሷን አጀግና እሷንም አጀግና አዋልዳ እትብት ቆርጣ በመቀስ አስባችሁታል? ፈጣሪ ሆይ ድረስ ጀግና ናት። እውነት እቺን ጀግና እኔ ማወቅ እፈልጋለሁ። እዚህ ድረስ መስዋዕት የሚከፍል ሰው የለም። ሰው እኮ ራስ ወዳድ ነው። ግን የዛሬ 13 ዓመት ሰው እንደዚህ ጨካኝ አልነበረም። የዛሬ ሰው ቢሆን ኖሮ እቺ ልጅ ምጧ ሲመጣ ጥሏት ነው ባዶ ቤት የሚጠፋው የራሷ ጉዳይ ብሎ። የሚያውቅ ነው ስሜቱን የሚረዳው። Of course ከአንዴም ሁለቴ አምጫለሁ፣ የምጥን ስሜት አውቀዋለሁ። እና ለሴት ልጅ ከምጥ በላይ የሚያም ነገር የለም እዚህ ምድር ላይ። ምጥ በጣም ነው የሚያመው guys። እና የምጥን ህመም ጎረቤት እንትን እሷ እንደውም ምን አለቻት? ጎረቤት ወይ ስጮህ ሰምቶ ወይ ስትወጣ ህፃኗ ሰምቶ ፖሊስ እንዳይጠራብን እና እንዳንያዝ በቃ ተውኝና እናንተ ሂዱ ምናምን ስትላት፣ no እኔ እስከ መጨረሻው ከጎንሽ ነው የምሆነው፣ የመጣውን አብሬ እቀበላለሁ ብላ አዋልዳ አስቡት፣ በነጋታው ስትያዝ። የምር እንደዚህ አይነት ጓደኛ ለሁላችሁ ይስጣችሁ። እንደዚህ እስከ መጨረሻው እስከ ሞት መስዋዕት የሚሆን ጓደኛ። እኔ ራሱ እንደዛ አረጋለሁ፣ ግን በሀገር ነው በጭንቅላቴ ግን ደፋር ነው የሚያደርገው። እንደዛ አድርግ ያለው ነው። አዋልደሽ ታውቂያለሽ? ቀረች እሳ voice ኡን ሰምታ እዛው እያለቀሰች ነው መሰለኝ፣ ትዝታዋ ተቀስቅሶ።
በሆነ ይሻል ነበር። በጉጉት እየጠበቅን ነው።
መስኪዬ ተመለሺ ተመለሺ። እሷ ናት። መቼም ያዋለድሽን ሰው ድምፅ 13 ዓመት ቢሆነውም አትረሺም። እዛ የምትስቃይ ውስጥ ሆነሽ በርቺ፣ ግፊ፣ አይዞሽ ያለሽን ሰው ድምፅ አትረሺም። የሰው ልጅ በመከራ ሰዓት የሰማውን ድምፅ መቼም አይረሳም።
ይገርማል ሀቡ። እኔ ግን ለሌላ ነበር ልገባ የፈለኩት፣ ግን አጋጣሚ ይሄንን እንትን አልኩኝ እንጂ ማለት ነው። አስከፊኝ እያልኩሽ ነበር።
ይህኔ ማር አላየሁትም ነበር። አሁን አሁን ጉዳይሽን እናስተናግዳለን። እሷ መስኪ
ነገ እገባለሁ። አሁን ሰዓት የምሰራው ስራ ስላለ አሁን ነገ።
እሺ እናቴ፣ ነገ አንደኛ ነው የምናስተናግድሽ። እኔም አጋጥሞኛል። ማተብ አልችልም። መስኪ።
የሷን እስከምሰማ።
አብዬ እያዳመጥኩ ነው። ድምጿ ማለት
ምን የሚለው ድምፅ?
መጨረሻ ላይ ያለው ድምፅ የራሷ ድምፅ ነው እና የሆነ እንቅልፍ እንዴት ይሻለናል ነው ምናምን የሚል ድምፅ አለ መጨረሻ ላይ። የመጀመሪያው ግን ብዙ እንትን አይልም። ይሄ እንቅልፍ ላይ የሆነ ነገር ይላል መሰለኝ።
የመጨረሻው ድምፅ ግን የራሷ ድምፅ ነው።
የመጨረሻው ድምፅ ግን የራሷ ድምፅ ነው።
Okay። ሁሉ ነገር እኮ ያላችሁት ነገር ሁሉ ቅላቷ፣ እንትኗ መካከለኛ ቁመት ናት፣ ቀይ ናት ያልሽው፣ አይኗ ጋር ምልክት አለባት ያልሽው ሁሉ ነገር እሷ ያለችውና አንቺ ያልሽው አንድ አይነት ነው።
ድምጿ እንትን ይላል። ይሄ ተኝታ የተነሳ ድምፅ ነው እና መጨረሻ ላይ ግን ያለው ድምጿ በጣም የሚቀራረበው ማለት ነው።
January 7 ነው guys።
ጠዋት ወቅት ላይ ነው መሰል ያደረገችልኝ record ይመስለኛል። ተኝታ ነው እንደዛ ይመስለኛል።
እኮ የመጀመሪያውን ተኝታ ነው። የመጨረሻውን ሌላ voice አለሽ። የመጨረሻው voice ላይ ራሷ ነው ድምጿ ብላለች። ስለዚህ እሷ
ኢሞ ላይ አለኝ። ኢሞ ላይ ግን share አይደረግም።
እንዴት አይደረግም? ይደረጋል። እኔ ኢሞ አለኝ። ኢሞ share ይደረጋል። ኢሞ ላይ hi ልበልሽ።
የኢሞ voice share ይደረጋል።
Forward ይደረጋል። አዎ፣ እንደዚህ ትነኪ።
የኔ አያደርግም። ሞክር እስኪ።
Reply ነው። አዎ፣ forward አይሆንም።
አይሆንም። ብዙ ሞክሬ ያለው ሌላ ጋር ማለት ነው።
Screen record ግን ማድረግ ትችያለሽ። ከፍተሽ voice ኡን screen record ማድረግ ትችያለሽ። Voice ኡን ከፍተሽው screen record forward አይደረግም። Reply ብቻ ነው የሚመጣው። ስሞክር እኔ አሁን አይመጣም።
እስኪ
ግን screen record ታውቂያለሽ? Screen record አሁን ልታረግ ሄደች። Smart ናት። ጊዜ ለኩሉ ታሰማን እንዴ! የሰው ድምፅ አደባባይ ላይ ለምን ታሰማለች? Screen record አድርጋ ለእኔ ትልክልኛለች፣ እኔ ለመስኪ ልክላታለሁ። Screen record ታድርገው የመጨረሻ ለማረጋገጥ እንጂ ቃሏን ድምጿን ሰምተዋለች። ወይኔ ዘምዘምዬ የት ነሽ? የኔ እናት የት ነሽ? ቲክቶክ ቢኖርሽ እኮ አሪፍ ነበረ። ትገኝ እንጂ በስልክ ላግኛት እንጂ ቲክቶክ ከፍቼ ሰጥቻት መጥታ እዚህ ጋር guest ላይ ነው የምናገናኛቸው። እሺ ልጅቷ social media ተጠቃሚ አይደለችም። ጽሁፍ መጻፍና ማንበብ ብዙ አትችልም ብላለች ጓደኛዋ። እና ሁሉ ነገር አንድ መጻፍና ማንበብ ብዙ አትችልም ስል ይኸው እሷም ያለችው እሷም ያለችው አንድ አይነት እና በውስጥ ሳይሆን እዚህ ጋር እናንተ እያያችሁ ደስታውን አብረን ነው የምንካፈለው። ከ13 ዓመት በኋላ ሲገናኙ በጣም አይገርም። ትመጣለች። ያ ቲክቶክ ባይኖራት እኔ ቲክቶክ create አድርጌ እንኪ ብዬ እሰጣታለሁ። በዛ ትገባለች። የምር ድምጿን ሰምታ እሷ ናት ስላለች በጣም ነው ደስ ያለኝ። እና more ደግሞ ልቧ እርግጥ እንዲል እርግጥ እንዲሆን screen record አድርጋ ኢሞውን ስትልክልኝ እንልክላታለን። ትሰማና ታረጋግጣለች። ከዛኛ ዘምዘምን ፍለጋ ልጅቷ ተገኝታለች። ተመሳሳይ ነው። ማናት የተገኘችው? ጥርሷ ንቅሳት አለው ብላለች መስኪ። መሸለም አለባት። እንሸልማታለን። እንደዚህ አይነት መልካም ሰው ጓደኛውን በክፉ ቀን ጥሎ የማይጥል መስዋዕት ለመሆን እስከ መሆን ለጓደኛው የሚደርስ ሰው of course ይሸለማል። እንሸልማታለን እኛ። ሰው በጠፋ ዘመን ሌላውም ከእሷ ተምሮ እንደዚህ ለጓደኛው እስከ መጨረሻው ከጓደኛው ጋር እንዲቆም። እውነት በክፉ ቀን ጓደኞቻችሁን ጥላችሁ አትሂዱ። ያለችው እዚህ UAE አይገርምም ደግሞ ሁለቱም አንድ ሀገር ላይ መሆናቸው። ዘምዘምዬ ወጥታ ካልሆነ ከዚህ ሀገር የት ሀገር ነው የተለያዩት? ባህሬን። ባህሬን ነበር አብረው የነበሩት ኢጃዛ ቤት ያዋለደቻት ኢጃዛ ቤት ውስጥ ነው። ኢቃማ ስለሌላት ሐኪም ቤት ሄዳ መውለድ።